ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በትግራይና አማራ ክልሎች አዋሳኝ አካባቢዎች ያለውን ችግር በስምምነቱ ለመፍታት እየሰራ ነው አሉ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም። ይህ በእንዲህ እንዳለ ከአማራ ክልል ባለስልጣናት የተላኩበት ጄኔራሎችም የተሳተፉበት ውይይት በትግራይ ሽረ መደረጉ ተሰምቷል። ይህንን መረጃ ይዘናል። የፋኖ ኃይሎች ወደ ከተሞች በመግባት ጥቃቶችን ፈጸሙ። የክልሉ የዞን አመራሮች ለስብሰባ ወደ ባህር ዳር ተጠርተዋል። ባለፉት ተከታታይ ቀናት የተፈጸሙ የንጹሐን ግድያዎችም የዓለም አቀፍ የመገናኛ ብዙሃንን ትኩረት እያገኙ ናቸው። ታደምጡታላችሁም። ፊልድ ማርሻል ብርሃኑ ጁላ ለተጠባባቂ ኃይሉ ዝግጁ ነን ሲሉ ተናገሩም። በተባበሩት መንግስታት መመዘኛ የተዘጋጀ ኃይል አለን ማለታቸውም ተሰምቷል። ይህንንም እንመለከታለን። የተገደሉት የብልጽግና ፓርላማ አባል ቤተሰቦች ከመንግስት ድብደባ፣ እስራትና ማስፈራሪያ ደረሰብን አሉ። ቤተሰቦች ግድያው የተፈጸመው ሆነ ብሎ ታቅዶ መሆኑን በሚያሳይ መልኩ መረጃዎች እንዲጠፉ ተደርጓልም ሲሉም ገልጿል። እንቃኘዋለን። ብልጽግና የራሱን የምርጫ ቦርድ መረጃ አስተባበለም። ቦርዱ ያወጣበትን መግለጫንም አጣጥሎታል። ሌላኛው መረጃችን ነው። ትናንት ፕሬዚደንት ጆ ባይደን እና ተፎካካሪያቸው ዶናልድ ትራምፕ የቀጥታ ስርጭት የምርጫ ክርክር ማድረጋቸው ይታወሳል። ለመሆኑ ፕሬዚደንት ፑቲን ይህንን ክርክር ተመልክተውታል? የሩሲያ ምላሽስ ምን ይመስላል? የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። የፋኖ ኃይሎች ወደ ከተሞች በመግባት ጥቃቶችን ፈጸሙ። የክልሉ የዞን አመራሮች ለስብሰባ ወደ ባህር ዳር ተጠርተዋል። ባለፉት ተከታታይ ቀናት በክልሉ የተፈጸሙ የሰላማዊ ዜጎች ግድያዎች ደግሞ የዓለም አቀፍ የመገናኛ ብዙሃንን ትኩረት እያገኙ ነው። ስለ ድርድርና ምክክር በተወራ ማግስት የመከላከያ ሰራዊቱን በጎጃም ቀጠና ብቻ ከ100 በላይ የክልሉ ወጣቶችን መግደሉን ካሳወቀ በኋላም ዛሬም በተለያዩ አካባቢዎች ጥቃቶች መፈጸማቸው ተሰምቷል። በሁለት ከተሞች ውስጥ ደግሞ የፋኖ ኃይሎች በመግባት በተለይም በአድማ ብተና አባላት ላይ ጥቃት አድርሷል። የመጀመሪያዋ የሰሜን ሸዋ ዞኗ ሸዋሮቢት ስትሆን ሌላኛዋ ደግሞ የምዕራብ ጎጃሟ ቡሬ ናቸው። ዛሬ በሸዋሮቢት ቀበሌ 4 የሆነ ከትናንት በስቲያ በቡሬ የተፈጸሙ ጥቃቶች ኢላማቸው የክልሉ የጸጥታ አካላት ነበሩ ተብሏል። በደቡብ ጎንደር እብናት የተኩስ ልውውጥ መደረጉና በደብረ ታቦርም እንደዚሁ በተለይ ምክንያቱ ያልታወቀ የተኩስ ድምጽ ማረሚያ ቤቱ አካባቢ ሲሰማ እንደነበርም ታውቋል። በክልሉና በአዲስ አበባ ከሰሞኑ ብቻ 9 የሰላም የተባሉ ኮንፈረንሶችም ተካሂደዋል። በአጠቃላይ ባለፉት ተከታታይ ወራት ደግሞ ብልጽግና 20 ሚሊዮን የአማራ ክልል ህዝብን አዳራሽ ውስጥ አስገብቶ ማነጋገሩን ይገልጻል። ዛሬም ከሁሉም ዞኖች የተውጣጡ ካድሬዎች አቶ አረጋ ከበደና አገኘሁ ተሻገር ሰብስበዋቸው ውለዋል። እነዚህ ስብሰባዎች እስካሁን የክልሉን ቀውስ ከመታደግ አንጻር ያመጡት ለውጥ ግን አይታወቅም። በክልሉ በቀጠለው የእርስ በርስ ጦርነት ከፍተኛ ተጎጂዎች እየሆኑ ያሉት ደግሞ ሰላማዊ ዜጎች ናቸው። በመከላከያ ሰራዊት አባላት ከሰሞኑ የተፈጸሙ የበቀል እርምጃዎችን በተመለከተ የተለያዩ ዘገባዎችን ማሰራጨታችንም ይታወሳል። አሁን ደግሞ እንደ ቢቢሲ ያሉ ዓለም አቀፍ ተቋማት እነዚህን ግድያዎች በተመለከተ ሪፖርቶችን ይዘው ወጥቷል። የዓይን እማኞችን በሸዋና ጎጃም የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን እንደነገሩ ታትቷል። በሰሜን ሸዋ ዞን ጣርማ በር ወረዳ ደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማም ከትናንት በስቲያ በመንግስት ወታደሮች ስለተገደሉ 15 ሰዎችና ስለቆሰሉ 4 ሰዎችም ገልጿል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ከ30 አካባቢ እንደተፈጸመ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ይገልጻሉ። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙም እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች ናቸው የተገደሉት። የመንግስት ወታደሮች ማሙሽ በተባለ ሻይ ቤት ሻይ እየጠጡ የነበሩ 8 ሰዎችንም ቤቱ ውስጥ ገድለዋቸዋል። ማዳበሪያ ለመጫን እዛው አካባቢ ነበርን፣ 8 ሰዎች የወደቁት እዛው ሻይ ቤት ውስጥ ነው ያሉት የዓይን እማኙ እሳቸውና ጥቂት ሰዎች በጓዳ በኩል ዘለው ማምለጣቸውን አስረድቷል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹት አንድ ነዋሪ እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ አብራርቷል። እኔ ምን እንዳዩ እንጃ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም ነበር። 12 ሰዓት አካባቢ መጥተው አጋምበር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ፣ ገደሉ። ከዛም የተረፉትን ሻይ ቤት እየገቡ በተቀመጡበት ረፍርፈዋቸው ሄዱ ሲሉ ጥቃቱን ገልጿል። እሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን ማየታቸውን የሚገልጹት የዓይን እማኙ ሶስት ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ይገኛል ያሉት ወንድማቸው ግን መንገድ ላይ ተገድሎ እንዳገኙት ተናግሯል። የመንግስት ወታደሮች በፈጸሙት ጥቃት ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩ አንድ አባት ደግሞ በደብረ ሲና ሀዘን መቀመጣቸውን ለቢቢሲ አስረድቷል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማም በሳምንቱ መጀመሪያ ባሳለፍነው ሰኞ 17 ሰላማዊ ዜጎች መገደላቸውን ነዋሪዎች አስረድተዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማትም ዝግ እንደሆኑ የተናገሩ አንድ ነዋሪ ከዚህ በፊትም እንዲህ ያሉ ተደጋጋሚ ጥቃቶች ይፈጸማሉ፣ ሁሌም ሀዘን ላይ ነን በማለት ገልጸዋል። ከምስራቅ አፍሪካ የሰላም ማስከበር ስራዎች እየተባረሩ ያሉት ፊልድ ማርሻል ብርሃኑ ጁላ ለምስራቅ አፍሪካ የሰላም ማስከበር ስራ ዝግጁ ነን አሉ። በተባበሩት መንግስታት መመዘኛ የተዘጋጀ ኃይል አለን ማለታቸውም ተሰምቷል። የብልጽግናው አገዛዝ ለሀገር ውስጥና ለጎረቤት ሀገራት ሰላም ሲሰራ የነበረውን ሰራዊት ከሀገሩ ህዝብ ጋር እንዲዋጋ ካደረገው በኋላም ከበርካታ የሰላም ማስከበር ስራዎቹ እየተቀነሰ ይገኛል። አገዛዙ ወደ ስልጣን ሲመጣ ኢትዮጵያ በተባበሩት መንግስታት ስር 8500 የሰላም ማስከበር ሰራዊት በማሰማራት ቀዳሚ ነበረች። ሁለት ሀገሮች በሚያወዛግብ ድንበር ላይ በሁለቱም ሀገራት ግብዣና ስምምነት ሰላም ለማስከበር በሱዳንና ደቡብ ሱዳን ድንበር ላይ ያደረገችው ዘመቻም በተባበሩት መንግስታት ታሪክ የመጀመሪያው ተብሎ ተመዝግቧል። በተባበሩት መንግስታትና በአፍሪካ ህብረት ስር የተሰማራው ሰላም አስከባሪ ጦር ከ10,000 በላይ በነበረበት በ2010 በአብዬ፣ በዳርፉር፣ በደቡብ ሱዳንና በሶማሊያ የተሰማራ ጦርም ነበራት በቀጠናው። ይሁን እንጂ ባለፉት ዓመታት ከሱዳንና ከአብዬ የነበረው ሰራዊት ውጣልኝ ተብሎ በመባረሩም ሰባት የተለያዩ ሀገራት የኢትዮጵያን ተልዕኮ ሸፍነው እየሰሩም ናቸው። በተመሳሳይ ከሶማሊያም እንዲወጣ ጥያቄ የቀረበበት የመከላከያ ሰራዊቱም የብልጽግናው አገዛዝ ኢትዮጵያን እንደ ወራሪ እንድትታይ ካደረገ በኋላ የተላለፈ ውሳኔም ተደርጎ ይታያል። ፊልድ ማርሻል ብርሃኑ ጁላ ወደ ሰራዊቱ አመራርነት ሲመጡ ከ8500 በላይ የተባበሩት መንግስታት ሰራዊት የመዘገበው ሰራዊት በዓለም አቀፍ ስራ ላይ የተሰማራ ቢሆንም አሁን ከ1500 የማይበልጡ ወታደሮች ብቻም በተባበሩት መንግስታት የሰላም ማስከበር ተልዕኮ ስር እንደሚገኙ የተቋሙ መረጃ ያሳያል። እንዲህ ያለ ታሪክ ያለውን ሰራዊት የሚመሩት ፊልድ ማርሻል ብርሃኑ ጁላ ዛሬ የተናገሩት ተብሎ መከላከያ ያሰራጨው ዘገባ ግን ኢትዮጵያ ለምስራቅ አፍሪካ ሰላም መረጋገጥ በሙሉ ዝግጁነት ላይ ትገኛለች ያሉበት ነው። ፊልድ ማርሻሉ በተባበሩት መንግስታት ደረጃ መሰረት የተሟላና ለማንኛውም ተልዕኮ ዝግጁ መሆኑን አረጋግጫለሁ ስለማለታቸውም ተዘግቧል። በትግራይና አማራ ክልሎች አዋሳኝ አካባቢዎች ያለውን ችግር በስምምነት ለመፍታት እየሰራን ነው አሉ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ። ይህ በእንዲህ እንዳለ ከአማራ ክልል ባለስልጣናት የተላኩበት ጀነራሎችም የተሳተፉበት ውይይት በትግራይ ሽረ መደረጉ ተሰምቷል። በሁለቱ ክልሎች አዋሳኝ አካባቢዎች ከጦርነቱ ማግስት በአማራ ብልጽግና የተመሰረቱት አስተዳደሮች እንዲፈርሱና ተፈናቃዮችም እንዲመለሱ በኮሚቴው ከተስማሙ ወገኖች ውስጥ አንዱ ነው የአማራ ብልጽግና። እንዲያም ሆኖ በቅርቡ የትግራይ ኃይሎች ወደ ራያ አላማጣ አካባቢዎች እንቅስቃሴ ማድረጋቸው በተገለጸ ወቅት ወረራ ተፈጸመብኝ የሚል መግለጫን አውጥቶ ነበር። አሁን ደግሞ አቶ አረጋ ከበደ በፕሪቶሪያው ስምምነት መሰረት ከትግራይ አዋሳኝ አካባቢዎች ያሉ የወሰንና የማንነት ጥያቄዎችን ለመፍታት ጥረት እየተደረገ ነው የሚል መልእክትን አስተላልፏል። ከዚህ በፊትም የአማራ ክልል የወሰንና የማንነት ጥያቄዎች ከጎረቤት ክልል ጋር ሆነን እንጂ በተናጥል ልንፈታው አንችልም ብለው ነበር። አቶ ጌታቸው ረዳ ደግሞ ባለፈው ሳምንት የመጨረሻ በተባሉ የተፈናቃዮች ሰልፎች ወቅት ከተወሰነ እግር መጎተት በስተቀር የአማራ ብልጽግና መንግስት ጋርም በጋራ እየሰራን ነው ማለታቸው አይዘነጋም። ትናንት ደግሞ የአቶ አረጋ ከበደ አስተዳደር ወደ ትግራይ ክልል ልዑካን ልኮ ውይይት መደረጉ ታውቋል። በሽረ እንዳባጉና በተደረገው በዚህ ስብሰባ ላይ ከአማራ ክልል በኩል የክልል ቢሮ ባለስልጣናትና የሰሜን ጎንደር አስተዳደር ሰዎችም ተካፍሏል። በትግራይ በኩል ደግሞ ጀነራሎችና የጊዜያዊ አስተዳደሩ ሰዎች ታድመዋል። ተፈናቃዮች የሚመለሱበት ሁኔታ ላይ የተደረገው ይህ ንግግርም ውጤታማ ነው ሲሉ ተሳታፊዎች ገልጿል። ከሁለቱም ክልል አመራሮች በተጨማሪ የመከላከያ ሰራዊቱ አመራሮችም የተገኙ ሲሆን ከነዚህ መካከል ደግሞ የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ እንደሚገኙበትም ተሰምቷል። እኒህ ጀነራል ከትግራይ ጦርነት ማብቃት በኋላ ወደ ክልሉ ሲገቡም ያሁኑ የመጀመሪያቸው ነው። እንዲያም ሆኖ በቅርቡ በወልቃይት የመከላከያ ሰራዊቱ ያስገነባውን ማዕከል ከኮሎኔል ደመቀ ዘውዱ ጋር በመሆን መክፈታቸው የሚታወስ ነው። ሽሬን ጨምሮ በካምፖች ውስጥ ዓመታትን አሳልፈው አሁን ክረምት እየገባ መሆኑን ተከትሎ ከፍተኛ ችግር ውስጥ የሚገኙት ተፈናቃዮች ወደ ቀደመ ቀያቸው ተመልሰው ይኖሩ ዘንድ በተደጋጋሚ ሲጠይቁ የቆዩ ሲሆን የክልሉ ጊዜያዊ አስተዳደርም እስከዚህ ወር ማብቂያ ድረስ ይመለሳሉ ሲል ገልጾ እንደነበር የሚዘነጋ አይደለም። የተገደሉት የፓርላማ አባል ቤተሰቦች ከመንግስት ድብደባ፣ እስራትና ማስፈራሪያ ደረሰብን አሉ። ቤተሰቦች ግድያው የተፈጸመው ሆነ ብሎ ታቅዶ መሆኑን በሚያሳይ መልኩ መረጃዎች እንዲጠፉ ተደርጓልም ብሏል። በ2015 ዓ.ም ጥቅምት ወር ላይ በጅግጅጋ ከተማ አየር ማረፊያ ቅጥር ግቢ ውስጥ በፌደራል ፖሊስ አባል በጥይት ተመተው የተገደሉት የሶማሌ ክልል የምክር ቤት አባልና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ጁዌሪያ መሐመድ ቤተሰቦች በመንግስት የጸጥታ ኃይሎች የሚደርስባቸው እስራትና ድብደባን አስረድቷል። የክልሉ ምክር ቤት አባሏ ጁዌሪያ የተገደሉት ከውጭ ሀገር የመጡትን እህታቸውን ለመቀበል በጅግጅጋ አየር ማረፊያ ባመሩበት ወቅት በፌደራል ፖሊስ አባል በተከፈተባቸው ተኩስም ነበር። በተከፈተባቸው ተኩስ ከ13 ዓመት ታዳጊ ልጃቸው ጋር ቤተሰቦቻቸው ለመጠየቅ ከአሜሪካ የመጡት የጁዌሪያ እህት አያን መሐመድ በ3 ጥይት እግራቸውን ሲመቱ ልጃቸውና የክልሉ የካቢኔ አባል የሆኑት አብድራሽድ መሐመድ ላይ የመቁሰል አደጋም አድርሷል። በዕለቱ በተፈጸመው ጥቃትም በሶማሌ ክልል ተጽዕኖ ፈጣሪ እንደነበሩ የሚነገርላቸው የምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ጁዌሪያ ወዲያውኑ ሕይወታቸው ሲያልፍ እህታቸው አያን ላይ በደረሰው ጉዳት በሕክምና ሲረዱ ቢቆዩም አንደኛው እግራቸው መዳን የማይችል በመሆኑ ተቆርጧል። አዲስ ስታንዳርድ የሟች ቤተሰቦችን ዋቢ አድርጎ እንዳስነበበው ግድያው ከተፈጸመ በኋላ መንግስት የጁዌሪያ የግል ኮምፒውተርና ስልክን ወስዶ ሁሉንም ፋይሎችና መረጃዎች እንዲጠፉ ካደረገ በኋላ ንብረቱን መልሷል። ይህንን መነሻ ያደረጉት ቤተሰቦችም ድርጊቱ ታቅዶ የተፈጸመ መሆኑን ያመላክታል ይላሉ። በወቅቱ የክልሉ የሰላምና ጸጥታ ቢሮ ምክትል ኃላፊ የነበሩት አቶ መሐመድ ጉራይ የፖሊስ አባሉ ጁዌሪያ መሐመድን ሆነ ብሎ እንደገደላቸውም ገልጸው ነበር። ወንጀሉ ከተፈጸመ ከወራት በኋላ በክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በሆኑት ጁዌሪያ የግድያ ወንጀል ተጠርጥሮ ክስ የተመሰረተበት የጸጥታ አባሉ ጥፋተኛ ሆኖ በመገኘቱ በሞት ቅጣት እንዲቀጣ መወሰኑ ቢገለጽም በፍርድ ሂደቱ የሟች ቤተሰቦች እንዳይገኙ በመደረጋቸው ውሳኔው ተፈጽሟል ብለው እንደማያምኑ ይናገራሉ። በዚህም ታቅዶበትና ሆነ ተብሎ በክልሉ መንግስት የተፈጸመ ነው ይላሉ። ይህንን ጥያቄ በመጠየቃቸው ማስፈራሪያ፣ ድብደባና እስር በቤተሰቡ ላይ እየደረሰ ነው ያሉ ሲሆን አንድ ወንድማቸው ጁዌራ በተገደለበት ወቅት በሚዲያ ቀርቤ ፍትህ በመጠየቄ ለ2 ወራት ለእስር ተዳርጌያለሁ። የተፈታሁትም ከዛ በኋላ ምንም እንዳትናገር ተብዬ ማስጠንቀቂያ ተሰጥቶኝ ነው ብሏል። ባሳለፍነው ሳምንትም የጁዌሪያ መሐመድ የመጀመሪያ ልጅ በመኖሪያ ቤታቸው ፊት በ3 ፖሊሶች ድብደባ እንደተፈጸመባቸው ነው የተገለጹም። ብልጽግና የራሱን የምርጫ ቦርድ መረጃ ካደም። ቦርዱ ያወጣበትን መግለጫ አጣጥሏል። 14 ሚሊዮን አባላት አሉኝ የሚለው ብልጽግና ለምርጫ ቦርድ ያቀረባቸው አባላቱ ማስረጃ የሌላቸው መሆኑ ቦርዱ መግለጹን መዘገባችን አይዘነጋም። ብልጽግና ያለ ጠቅላላ ጉባኤ እንዲመሰረት ምርጫም ከማካሄዱ በፊት ጉባኤ እንዳያደርግ ሲተባበረው የነበረው የምርጫ ቦርድ ብልጽግና በስህተት መረጃ አውጥቶብኛል ይላል። በወይዘሪት ብርቱካን ሚደቅሳው የምርጫ ቦርድ ህገወጥ በሆነ ሂደት የተመዘገበው ገዢው ፓርቲ ጠቅላላ ጉባኤ እያደረገው ተመስርቻለሁ ካለ ከ2 ዓመት በኋላና ምርጫ ድግሱንም ካካሄደ ከ1 ዓመት በኋላ ነበር። እንዲህ ያለው ውለታ የዋለለትን የምርጫ ቦርድን ብልጽግና ዛሬ መረጃውን አጣጥሎታል። ቦርዱ ገዢው ብልጽግናን ጨምሮ 21 የፖለቲካ ፓርቲዎች በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኞች በ2014 እና በ2015 ካቀረቡት ቁጥር አንጻር የተጋነነ ሆኖ አግኝቼዋለሁ ሲል መግለጫ ቢያወጣም ለአሻም አስተያየታቸውን የሰጡ አንድ የብልጽግና ሹም ግን ይህ ስህተት ነው ሲሉ ተደምጧል። የብልጽግና ባለስልጣኑ በብሔራዊ ምርጫ ቦርድ ስህተት እንጂ ብልጽግና የተጠየቀውን የአባላትን ማስረጃ አሟልቷል በማለትም ቦርዱን ክዷል። የኢትዮጵያ ብሔራዊ ምርጫ ቦርድ የሴትና አካል ጉዳተኞችን ቁጥር አጋኗል፣ የተሳሳተ መረጃም አቅርበዋል ካላቸው ፓርቲዎች መካከል የብልጽግናው ሁነኛ አጋር አብንም ይገኝበታል።
ሩሲያ የፕሬዝደንት ባይደንና የዶናልድ ትራምፕን ክርክር በተመለከተ ምላሽ ሰጥታለች። ለ2024ቱ ፕሬዝደንታዊ ምርጫ የሚፎካከሩት ጆ ባይደንና ዶናልድ ትራምፕ ትናንት ምሽት የመጀመሪያውን የፊት ለፊት ክርክር አድርገው ነበር። የሩሲያና ዩክሬን ጦርነት ጉዳይን ጨምሮ ሌሎች ዓለም አቀፋዊ ጉዳዮችን በቃኘው ክርክራቸው ላይ የሪፐብሊካኑ ተወካይ ዶናልድ ትራምፕም የበላይነትን የያዙበት ነበር። በክርክሩ ወቅትም ዶናልድ ትራምፕ አሜሪካ ትክክለኛና በፑቲን የሚከበር ፕሬዝዳንት ቢኖራት ኖሮም ሩሲያ ዩክሬንን አትወርም ነበር ሲሉ ተደምጧል። ባይደን በበኩላቸው ቀጠል አድርገውም ፑቲን ዩክሬንን ይቆጣጠርና ከዛ ወደ ፖላንድና ሌሎች ቦታዎች ይሸጋገር፣ ያኔ ምን እንደሚሆን ትመለከታለህ ብሏል። ትራምፕ ቀበል አድርገው ስለምን እንደሚያወራ እንኳን አያውቁም ሲሉ ባይደንን ወርፏል። በባይደንና ትራምፕ ክርክር ላይ ጥያቄ የቀረበላቸው የሩሲያው ፕሬዝደንት ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ የአሜሪካን ምርጫ የአሜሪካ ውስጥ ጉዳይ አድርጋ ትመለከታለች ብሏል። ዲሚትሪ ፔስኮቭ የፕሬዝደንት ባይደንና ዶናልድ ትራምፕ የመጀመሪያ ክርክርን ባቃለለው ንግግራቸው ክርክሩ ሩሲያ ቅድሚያ የምትሰጠው ጉዳይ አይደለም ሲሉም ነው የተናገሩት። ፕሬዝደንት ፑቲን ክርክሩን ተመልክተው ይሆን በሚል ለቀረበላቸው ጥያቄም ፕሬዝደንት ፑቲን alarm ሞልተው በሌሊት ከእንቅልፋቸው ተነስተው የአሜሪካን ክርክር ይመለከታሉ ማለት ዘበት ነው ሲሉ መልሷል። ፕሬዚደንት ቭላዲሚር ፑቲን በጆ ባይደንና በዶናልድ ትራምፕ መካከል የተደረገውን የአሜሪካ ፕሬዝደንታዊ ክርክር ለመከታተል እኩለ ሌሊት ላይ ከእንቅልፋቸው አልተነሱም ሲሉም ነው የገለጹት። ዲሚትሪ ፔስኮቭ አክለውም ሀገራችን ወሳኝ የሆኑ ብዙ ጠቃሚ ጉዳዮች አሉን። ፕሬዚደንት ፑቲን እያስተናገዱ ያሉት እነዚህን ጉዳዮች ነው። በአሜሪካ የሚደረጉ ክርክሮች የእኛ ዋና ጉዳዮች አይደሉም ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዚህ ቀደም ከሪፐብሊካኑ ዶናልድ ትራምፕ ይልቅ ዲሞክራቱ ጆ ባይደን እንደሚመርጡ መናገራቸው ይታወሳል። ፕሬዚደንቱ ከባይደን እና ከትራምፕ ለእኛ የተሻለው የቱ ነው የሚል ጥያቄ ለቀረበላቸውም ምላሽ ሲሰጡ ያለምንም ማመንታት የካበተ ልምድ ያለው ባይደን ይሻላል የሚል ምላሽ ነበር የሰጡት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስላሉ። መልካም ጊዜም።